ሌባ ሁሌም ሲካፈል ነው የሚጣላው የሚባለው እውነት ለመናገር በባዩሽና በእርግብ አይተናል ማለት ነው። መጀመሪያ ተሰማምተው ሲሰርቁ ወይም ደግሞ ለመዝረፍን ሲያብሩ ማለት ነው፣ ሲያብሩ አብረው ሆነው እስካሁን ሲያቅዱ ነበረ። ያው በመጨረሻ አካባቢ ሁሉም ሊሳካ ሲል ደግሞ ተጣሉ። አንዳንዴ አባባል ትክክል ናቸው፣ አንዳንድ አባባሎች ግን ትክክል አይደሉም። ይሄን አባባል እውነት ለመናገር በትክክል ነው የተሰራው ማለት ነው። ሌቦች ሊካፈሉ ሲሰርቁ አንድ ላይ ናቸው፣ ተሰማምቶ ነው የሚሰርቁት። ሲዘርፉም እንደዛው። ግን እንትን የሚጣሉት መጨረሻውን ይሄ በጣም ተመችቶኛል። ይሄም ያው አንዱ ነው ማለት ነው። ስለዚህ የባዩሽና የእርግብ መጨረሻ ይሄ ነው። ሌላው ደግሞ አንድ ያልገባኝ ነገር ማርቆስ የትኛው ማርቆስ ነው ተገደለው? እስቲ የምታውቁ ይሄ ከጎንደር መጣው ነው ወይስ አስፋልት ላይ ባዩሽ በመኪናዋ ገጭታ የገደለችው? ያም ደግሞ የራሱ እንዳይጋለጥባት ፈልጋ ያው ያደረገችው ነገር ነው እሱ ይመስለኛል ማርቆስ የሚባለው ማለት ነው። በነገራችን ላይ ሁለት ማርቆስ ነው ያሉት። አንዱን ከጎንደር መጣ፣ አንዱ ደግሞ ያ ግን ስሙ ባላስታውሰውም ዛሬ እርግብ ስትናገር ነበረው ያ ነበር ማለት ነው። ያው አንዳንዴ ሰው አየን አላየን ብለነው ያው የምናደርገው ወንጀል አለ፣ ግን ይታያል ማለት ነው። ይታያል። ሰው ባያችሁም ያው ተደብቆ ደግሞ የሚያያችሁ ሰው አለ። ይህንን ማንም አላያትም ነበረ። በሰዓቱ ደግሞ እነ ተምቹና እንዲሁም ደግሞ የተምቹ ጓደኛ እያባረሩት ነበረ። ምክንያቱም የዚህ ሁሉ መንስኤው መስቀሉን የሸጠው የባዮች ስለነበረ አምጣ ብለው ሲይዙት ሲያሳድዱት ስለምታቅ እሱ ደግሞ አምጪ እንዳይላት ያው አስቀድማ ህይወቱን ቀጸፈችው ማለት ነው። ስለዚህ ባዛኔ በሽፍን መኪና ማንም የውስጡ የማያሳይ ያው ታስታውሳላችሁ፣ መኪናው ጥቁር መኪና የባለስልጣን መኪና እንደዛ ነው አሉ። ምን ነው ባለስልጣን ነበርሽ ወይ እንዳትሉኝ፣ በእንደዛ መኪና ሸፍና ነበረ። እንግዲህ ያው ነገር ያደረገችው በሰዓቱ ማን ይግጭ ማን የሚታወቅ ነገር የለም። እነ ተምቹም ስለሚያባርሩት ልጁ ሲወድቅ ያው የራሳቸው ነው የሸሹት፣ ምክንያቱም እንዳይያዙ። ግን ያኔ ምን ነው የስል እንትኑ የመኪናው ታርጋ ፎቶ ቢያነሱት ኖሮ። ያው ብዙ ጊዜ እንደዚህ አይነት ነገሮች ይህን በጣም የሚያስተምር ነው እውነት መናገር። ግን ሰው በድንጋጤ ይገባና ያው እንትን አይልም። ይሄን ለማስተማር የመጣ ይመስለኛል ሲጀምር። አንደኛ ማንም አይቶኝ የለም ያየኝ የለም ተብሎ ወንጀልን መፈጸም ይሄን አንዱ ነው፣ ያው የሚያይ አይጠፋም። ሁለተኛ ደግሞ ምንም ድንጋጤ ላይ ብንሆን ለምን ሳይክል አይሆንም የሆነ ሰው ላይ ጉዳት አድርጎ ለማምለጥ ሲሞክር ታርጋው ከቻላችሁ ማንሳት ካልቻላችሁ በቃ በአፋችሁ ለመያዝ እንደዛ ሞክሩ ማለት ነው። ይሄ ነው አሁን ማንም ይሄ ልጅ እንግዲህ ያው ደመ ከልብ ሆኖ ነው የቀረው። ምክንያቱም ማንም ያስታውሰው የለም፣ ማንም የገጨውም ማን እንደገጨውም አይታወቅም። ልጁ ዝም ብሎም ሲታይ ያው ያሳዝን ነበረ እውነት ለመናገር ማለት ነው። ሌላ ደግሞ ያው ተምቹ እዛ ቤት ከገባ በኋላ የሚያስሮጠው ነገር ነው። ዛሬ እጅግ በጣም ያው ስራ የሰራችው ማን ነበረች? ድንቢላል ነች። ከዛ ቤት እንዲወጣ የረዳችው በጣም ደስ ብሏት ነበር እውነት ለመናገር። እኔ ግን እንትን ያልኩት ሻሂው ላይ ያቺ ክፉ ሰዎች ወይም ደግሞ ሴት እርግብ የምትባለው ነገር ያው የቀመመችው ነው መሰለኝ በሻሂ አድርጋ ለሆነ ነገር ለመስጠት፣ ስለዚህ አልተሳካላትም። በድንብላል ደግሞ እንዳያችሁት ያው ቶሎ ብላ ከዛ አስወጣቻት ማለት ነው። ሌላው አንዱ የእሱ ነው። ሁለተኛ ደግሞ እዛ ቤት ለማምለጥ ማለት ነው። ነገር ግን እስከ መቼ ነው እንደዚህ እየሸሸ እየሸሸ? የሆነ ነገር እንዳለ ደግሞ መንቃት አለባት ልጅቷ ማለት ነው። ለምንድን ነው የሚሸሸው? ባለፈው ባዩሽ ስትመጣ ለመሸሽ ሞከረ። ያው ሲጠይቃት ሁሉም ደስተኛ ነበሩ። ነገር ግን በመጨረሻ አክስቴ ስትመጣ እንትን ስላልካላቸው ዛሬ ደግሞ ሀኒ ሲያይ እንግዲህ ያው ፈረጠጠ ማለት ነው። ያው እንዳይጋለጥ ነው። ሀና ደግሞ ይሄን ነገር አታውቅም፣ ምን እንደሚሰራ አልነገሯትም። ስለዚህ ይሄን እንዳትደነግጥ ይመስለኛል እንደዛ ያደረገው ማለት ነው። መቼም ለምን መጣ እንዴት እንዴት ማለቷን አይቀርም። ስለዚህ ከነ ሀናን ደግሞ የሚገናኙ ነገር ያው አለ አይደል? እቺ ደግሞ አታውቅም ግን ድረስ ማለት ነው እርግብ ለዛ ነው እጠራቸው ነበረው። ሌላ ደግሞ እዚህ ጋር አንድ በጣም የታዘብኩት ነገር ማነች ሀና ያው አሴርን በጣም ነው የምትወደው።
ያው አገባ ወይም ደግሞ ነገር ስትባል እንዴት እንደተናደደች ግን አስነቅታለች። እውነት ለመናገር ለመሸፋፈን ብትሞክርም አንዳንዴ የሚባል ነገር አለና ሴቶች ቢወዱም አይናገሩም፣ ግን ውስጣቸው ደስተኛ ናቸው፣ ይወዳሉ። ግን እንደ ወንዱ ወደድኩህ ብለው አይናገሩ እንጂ በጣም እንትን ናቸው ምናምን የሚባል ነገር ይኸው ዛሬ አየን ማለት ነው። በሀና አዎ ትወዷለች። እንዴት እንደደነገጠች ከኋላ በጣም ሊያብራሩላት ሲፈልጉ ነው እንደው እናንተ ከመስማት እራት ላቀርብ ብላ ነው ብድግ ያለችው። ምክንያቱም መቋቋም አልቻለችም። ትወደዋለች። ቢያገባ ደስ ይለሻል ስትባል አው ብላ መጨረሻ አካባቢ ነው አው ለምን ደስ አይለኝም ብላ ጀመረችው። ስለዚህ ትወደዋለች ማለት ነው። እሱ ደግሞ እንደዛ አያደርግም። ግን ለምንድን ነው ማነው ተምቹና አባቷ እንደዚህ እንዴት መጣላቸው? እንዴትስ ልጁ ያላደረገው ነገር መቼም የሀና ልብ ለማየት ሀና አለችበት ለማየት ይመስለኛል ይህን ነገር ያደረጉት ማለት ነው። ገባችሁ አይደል? ስለዚህ አሁን ሀና ትወደዋለች አትወደውም ብሎ አባቷ ማረጋግጠዋል። ስለዚህ ከዚህ በኋላ ነገር እንትን ብትል አይቀየማትም ማለት ነው። ሌላ ደግሞ ባዩሽ እንደዚህ አስመሳይ ሰዎች አሉ። የምሬ ነው የምላችሁ። የሀና በጣም እንደምትጠላት ያው አትወዳትም። ይሄ ሁሉ ማመጣችው እሷ ነች። ግን አሁን እያስመሰለች ለምንድን ነው እንደዚህ? አንዳንድ አስመሳይ ሰዎች አሉ። የምር ዛሬ ይሄን ሳዳምጥ ማለት ነው የሆነ ነገር ትዝ አለኝ ማለት ነው። ባለፈው ሚዲያ ላይ የተጣሉ እንትኖች አሉ፣ ሁለት ደላሎች ማለት ነው። እና አዎ አንዱ ደላላ ነች፣ አንዱ ግን የሚዲያ ሰው ነች። ከዛ የሆነ ጊዜ ሌባ ምናምን ብላ ትሰድባታለች። ታዋቂ ነች ታውቋታላችሁና ስትሰድባት ያችኛው ደግሞ ያው እሷም ተሳደበች። ከዛ ተዘጋጉ ማለት ነው። ተዘጋግተው ቆይተው ትላንትና interview ተደረገላት፣ ሌባ የተባለችው ደላላዋ ማለት ነው። ሌባ ያለችውም ያው ታዋቂ ነች። በአጋጣሚ ደግሞ ታርቀው ነበረ፣ በመሀል ሰው ገብቶ ምናምን አስታረቃቸው። ከዛ አንዳንዴ live ስትገባ ትመጣለች። ዛሬ ባዩሳ የእሷ ነች ደስ ያለችኝ፣ አስመሳይ ሰዎች እንዴት እንደሚችሉበት። እና ሌባ ተባለችው ያው interview ስትደረግ መቼ ሰኞ ዕለት መሰለኝና በዚህ ሚዲያ ላይ በጣም የሚያሳዝንሽ የገጠመሽ ነገር ምንድን ነው ተብላ ስትል ሰኞ ዕለት አዎ ከዛም ያን ሌባ ተብዬ የተሰደብኩ ቀን በጣም ነው ቤተሰቦቼም እኔም ደላላ ነች ግን እና እንደዚህ ብላ ታዋቂ ሰው እኔ እንደዚህ ስላለችኝ ይሄ ነው ብዙ ነገር አለ በህይወታችን እና ግን ከሁሉም የሚያመኝም ቤተሰቡም በጣም ያስቀየመ ነገር ይሄ ነው ተብላ ትመልሳለች። Already ይቅርታ ተባብሏል፣ ታርቋል። ከዚህ በፊት ምናምን ሰው አስታረቃቸው እና ስም ሳትጠራም ያው ሁሉም ሰው ስለሚያውቀው ስም ሳትጠራ በግምት እንደዚህ ትናገራለች። ያው ሰው መጀመሪያ ስለሚያውቅ የዛችኛዋ ሴትየዋ አከሌ ነች አከሌ ነች እያሉ ይጽፋሉ ማለት ነው። ያው ሁልዛም interview አድራጊዋም ታውቃለች ማን እንደሆነች ሌባ ያለቻት። ስለዚህ ያው ችኛዋ ግልጽ ባትናገርም እንደዚህ ግን even አሁን ራሱ አለች ለምን እንዳለችኝ እኔ አሁን ታርቀናል፣ ግን በውስጥም ቢሆን ምክንያቷ እንዴት ተነስታ ሌባ አለችኝ ምን ሳይታ ነው ተላለችና በጣም ትናለች። እና ከዚህ በኋላ ያንን ትንሽ የሚያሽርልሽ ምንድን ነው ተብላ ስትጠየቅ ደግሞ እኔ ያንትን የሚያሽርልኝ ለምን እንዳለችኝ reason ኑ ብቻ ብትነግረኝ ደስ ይለኛል። በቃ እንደው በውስጥም ቢሆን ብትነግረኝ አለች። በቃ ለማልቀስም ሞከረች እና እንግዲህ ምናምን ብላ interview ዋ ጋዜጠኛዋ ተዘጋች ማለት ነው። መቼ ሰኞ ዕለት። ዛሬ ደግሞ ምን ያደርጋሉ? ሌባ ያለችዋ የእሷ መታ gift ትሰጣለች፣ game ትጫወታለች። ሌባ ያለችው ማለት ነው። ሰሞኑ ደግሞ ሌባ ያለችኝን ይሄ ነው የሚያመኝ ብላ ድምፅ ሰጠችው። ዛሬ መጣ የትንሹ አንበሳ ትሰጣታለች። ሰው ስላዳመጠ comment ላይ ይህን gift ስትሰጣት ሰው ሁሉ ምን አይነት አስመሳይ ነው፣ ሰሞኑ እንደዚህ ያለቻት ሌባ ብላኛለች፣ ዛሬ ደግሞ መታ እንዴት ነው ሰው እንዴት ነው ማስመሰል የሚችለው ብሎ ሰው ሁሉም ሚዲያው ተቀባበለው ማለት ነው። ያው ስም ጠቅስላችኋለሁ ከፈለጋችሁ ግን ታውቁታላችሁና ሰው ሁሉም ተቀባበለው። ዛሬም እንደዛ ላይ እነዚህ ሰዎች ባዩሽና ባዩሽ በተለይ ደግሞ ባዩሽ በጣም አስመሳይ ትችላለች። ያህና ምን ያክል እንደምትጠላት እናውቃለንና ያለ ስሟ ስም እየሰጣችሁ ያለ ስሟ ከዚህ በኩል ምን እንደተዳረጋት እናውቃለን።
ቤቱ አንደኛ ያው በአንድ እግሩ የምታቆመው እሷ ነች። የድንቢላል ገብታ አስፈራርታ የሆነ ነገር የምታስነግራት እሷ፣ እንደዚህ ከተናገርሽ ፈልጥሽ ቆርጥሽ የምትል እሷ። በተለይ ደግሞ ስለ ሀና ስታወራ እንዲህ በየአይነቱ አስመሳይ ሰዎች አሉ። እና እችን ሴትዮዋ ትዝ አለችኝና ብዙ አስመሳይ ሰዎች የሚችሉበት ሰዎች አሉ አይደል? አዎ በጣም የሚችሉበት ሰው አሉ። አንዳንድ ሰው እኔ እንዴት እንደሆነ አላውቅም። ከዛ ያችኛዋ ዛሬ ስትሰጣት ስሟ እየጠራች ታመሰግናለች። ግን ይሄን interview ከሰማችሁ በኋላ ይሄቺ ሌባ ያለችዋ ማለት ነው። ከዛ በአሽሙር እየነገረቻት በአሽሙር በአሽሙር ይላላካሉ፣ በአሽሙር live ላይ ያወራሉ፣ ሰውም ያውቃል። ዛሬ ግን ያችኛዋን መታ gift ሰጠችኛ ደግሞ የኔ ውድ የኔ እንደን አመሰግናለሁ ምናምን ከቅጣት አደንሽ እና ዛሬ ባዩሽ ደግሞ እቺ ሀናን ያለ ምንም እንትናችሁ ስም ትሰጣላችሁ እያለች አላህ አላህ ይሄ ሁሉም አስመሳይ እንዴት ነው ይሄ ነገር? እንዴት ነው ሰው የሚያውቅበት? ኧረ ወደ ብቻ ታድላችኋል። እነዚህ እያስመስላችሁ እኔ አልችልም። እውነት ለመናገር ከሆነ ነገር ቅር ካለኝ ቅር ላይ ነው እና ብዙ አስመሳዮች አሉ። ባዩሽ በዛ ነው ትዛላች። ሰላማችሁ ይብዛ። Bye bye።